بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم. يقول المولى عز وجل في محكم تنزيله: يا أيها النبي إنا أرسلناك شاهدا ومبشرا ونذيرا وداعيا إلى الله بإذنه وسراجا منيرا። አምላካችን አላህ عز وجل በሱረቱል አሕዛብ ቁርአን ምዕራፍ 33 45ኛው አያ ላይ አንተ መልእክተኛ ሆይ ይላቸዋል። አንተ ነቢይ ሆይ إنا أرسلناك شاهدا ومبشرا ونذيرا፣ መስካሪ አብሳሪና አስጠንቃቂ ስትሆን መልእክተኛ አድርገን ልከንሃል ይላቸዋል። እንዲሁም ደግሞ አብሪ ብርሃን ስትሆን የአላህን سبحانه وتعالى ን መልእክት የምታደርስ ዳዒ ተጣሪ፣ ወደ በጎ መንገድ፣ ወደ መንግሥተ ሰማይ፣ ወደ ጀነት፣ ከኃጢአት ይልቅ ወደ ጽድቅ ተጣሪ አድርገን ልከንሃል በማለት አላህ ራሱን በማሞካሸትና በመመጻደቅ በዚህ የቁርአን አያ ላይ ያብራራልናል ማለት ነው። መልእክቱን በግልጽ አስቀምጦልናል። ዛሬ ላይ በነቢዩ ላይ ዓለይሂ ሰላቱ ወሰላም ከአሁን በፊትም ቅጥፈትን ያካሄዱ እንደነበሩ አንዳንድ ደንቆሮችና ዲቃላዎች፣ ካፊሮች፣ ሙሽሪኮች፣ ሙናፊቆች፣ ፋሲቆች ውስጥ የዛሬው አንዱ እንግዳችን ነው። በቀጥታ ወደሱ መልሳችሁና ምን አለ ስለ ነቢዩ ዓለይሂ ሰላቱ ወሰላም?
ሙሐመድ ክርስቲያን እንደነበሩ በማጀት የተደበቀው ምስጢር በገሃድ ወጣ።
ውሸታም፣ ነቢዩ ሙሐመድ ለማለት እንኳን ምላሱ ተሳስሯል። ወላሂ ነቢዩ ሙሐመድ እያለ ነው የሚያወራው። ስማቸውን እንኳን በትክክል መናገር አልቻለም። ይህ ቀጣፊ ግለሰብ ካለፉት ወቅቶች ጀምሮ፣ እኔ ማየት ከጀመርኩበት ጊዜ ጀምሮ ማለት ነው፣ ካለፉት ወራት ልበል ጀምሮ ቲክቶክ ላይ አጫጭር ቪዲዮዎችን እንደዚህ እየቀነጨበ ይልካል። በእርግጥ የሸይጣን ስራ እንደዚሁ ነው። ነቢዩ ዓለይሂ ሰላቱ ወሰላም شياطين الإنس والجن አለ ብለዋል። የጅንም የሰውም ሸያጢኖች አሉ ብለዋል። ይሄ የእነሱ ቁራጭ ነው። ስለ እስልምና ምንም ነገር የማያውቀውን ነገር ይቶለቱላል፣ ያወራል፣ የሌለን ነገር ይናገራል። ስለ ቁርአንም ይሁን እንደገና ክርስቲያኖችን ደግሞ ይሄድና ቁርአን ትክክለኛ የፈጣሪ ቃል በመሆኑ ክርስቲያኖች በዚህ እንዲደሰቱ ተደርጓል ተብሏል ይላል። ዜና ዘጋቢ መስሎ ነው የሚቀርበው። የተለያዩ ቪዲዮዎቹን አይቻቸዋለሁ። እጅግ በጣም ደንቆሮና ዲቃላ መሆኑን ስላየው አንድ ወቅት እስኪ መለስና ከደጋገመ እስኪ አንድ ወቅት መለስ ብዬ የእሱን ቪዲዮ አይለታለሁ ብዬ ነበረ ችላ ያልኩት። አሁን ላይ ግን የእሱ ቢጤ ጅላጅሎቹን፣ የእሱ ቢጤ ደንቆሮዎችን፣ የእሱ ቢጤ ዲቃላዎችን ሰዎች ተመርኩዞ ነው እንግዲህ ሙስሊሞችን አጠቃላችኋለሁ ብሏቸው በሆነች ትንሽ ነገር ቀጥረውት ይመስለኛል። ይሄ ቅጥረኛ ኢብሊስ፣ የኢብሊስ ቁራጭ ነው። በነቢዩ ላይ ምንም አይነት ስድብ፣ ምንም አይነት ዘለፋ የሚያራምድ ማንም አይደለም። وهو نفسه الشيطان፣ በቀጥታ ሸይጣን መሆኑን በግልጽ እናውቅበታለን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ክርስቲያን ነበሩ አለ። አስቀድሞ እሳቸውን ክርስቲያን ነበሩ ከማለት በፊት የትኛው ክርስቲያን የነበሩት? የትኛው የኦርቶዶክስ ክርስትና፣ የመካነ ኢየሱስ ክርስትና ነው? የሙሉ ወንጌል ክርስትና ነው? የመሰረተ ክርስቶስ ነው? የቃለ ሕይወት ነው? የሕይወት ብርሃን ነው? የ Jehovah Witness ነው? የ Only Jesus ነው? ደግሞ የማራታ ነው? የየትኛው ክርስትና ነው ለነብዩ የነበራቸው? ይህን ልትነግረን ትችላለህ? አትችልም፣ አትችልም። አፍ እንዳመጣልህ ያወራኸው ቅጥፈትህ ነው። ይሄ የዲቃላዎች ባህሪ ነው። ولا تطع كل حلاف مهين هماز مشاء بنميم مناع للخير معتد أثيم በማለት አላህ ዲቃላዎችን አመፀኞችን አትታዘዝ። የእነሱ ማንነታቸው በቁርአን ውስጥ በግልጽ ተገልጾ ተቀምጧል። እዚህ ላይ እኛ ዲቃላ ስንል በባህሪ ደረጃ ነው። በመወለድ ደረጃ ግን አባት የሌለውም ወይም አባት አልባ የሆነ በተባበሩት የተወለደም እንደዛው ዲቃላ ይባላል። ወይም ደግሞ ያለ ኒካህ የተወለደ፣ አንድም ከአንድ ወንድ ጋርም ቢሆን ግንኙነት ብታደርግ ሴቲቱ የወለደችው ያለ አባት ከተወለደ በዲቃላነት ይፈረጃል ማለት ነው። ነገር ግን ይህ ትውልድ ወደ አላህ ስብሐነሁ ወተዓላ ተመልሶ አላህን ቢያመልክና ቢገዛው የፈጠረው አምላኩ ነውና በቀጥታ ወደ መዳን መስመር ገብቷል። ወንጀሉን የሰሩ ሰዎችም ምህረትን ጠይቀው ወደ አላህ በተውበት ቢመለሱ አላህ መሐሪ ነው። ነገር ግን በዚሁ እኩይ ተግባራቸው የተጓዙ ከሆነና በዚሁ መንገድ ፍጻሜያቸው ከሆነ የእነዚህ ሰዎች ደህንነት ዋስትና የለውም ማለት ነው። ይህ ግለሰብ ግን በባህሪውም በተግባሩም በእምነቱም እንዲሁም ደግሞ በትውልዱም ሊሆን ይችላል፣ አይታወቅም። እንግዲህ የዲቃላ ጎራዎች ናቸው ነው።
እንደነዚህ አይነት ዲቃላዎች የሚናገሩትን ንግግር ብዙውን ጊዜ ሙስሊሞች ታዳምጡና ዝም ትላላችሁ። በየመስመራችሁ ላይ ምላሽ ስጡ። በዚህ ላይ ሳላደንቅ የማልፈው እህቶችን ነው። ሙስሊም እህቶች ብዙውን ጊዜ ምላሽን ይሰጣሉ። በእርግጥ ይህም ሲሆን ሂጃብን ለብሰው ቢሆን የበለጠ የተመረጠ ነበረ። የሂጃቡን የቁርአን አያ ረስተው ለእንዲህ አይነቱ ተዛላፊና ተሳዳቢ ግለሰብ ምላሽን፣ ተናዳፊ ግለሰብ ምላሽን መስጠታቸው ምንም አይደለም ቢያሰኝም የተሟላ ሂጃብ መልበስ አለባችሁ። አላህ ነው ያዘዘው። ከወዲሁ ይህችን መልእክት ማስተላለፍ እፈልጋለሁ። ولا تبرجن تبرج الجاهلية الأولى ይላል አላህ በቁርአን። وقرن في بيوتكن ولا تبرجن تبرج الجاهلية الأولى። ኦንላይን ላይ፣ social media ላይ ለእንዲህ አይነት ካፊሮች፣ ለእንዲህ አይነት ከሃዲያን፣ ሙናፊቆች፣ ዲቃላዎች ሰዎች ምላሽ ልትሰጡ ብቅ ስትሉ፣ ሌሎች መልእክቶችንም ልታስተላልፉ ብቅ ስትሉ፣ ማስተላለፉ ግድ ነው ካላችሁ የሂጃብን መስፈርት አሟልታችሁ መሆን መቻል አለበት። በተበሩጅ አላህ የፈጠረላችሁን ፊቶቻችሁን ጌጦቻችሁን ግልጽ አድርጋችሁ social media ላይ ብትወጡ እንደነኛ አይነት ሰዎች ራሳቸው ረድ ይሰጡባችኋል። የታለ አንቺ በቁርአን የተመራሽው? የታለና ነው ሂጃብሽን የለበስሽው? يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما ይላል አላህ። እነኚህ አይነት የቁርአን አያዎች ሴቶች እህቶቻችን ሂጃብ እንዲለብሱ የመጡ አያዎች ናቸው። ሌሎችም አያዎች አሉ። ስለዚህ ይህንን የቁርአን መልእክት ከአክብሮት አንጻር፣ ከመመሪያነት አንጻር፣ የአላህ ቃል ከመሆኑ አንጻር፣ ሌሎች የጅብሪል ቃል ነው ሲሉ፣ የሰው ቃል ነው ሲሉ፣ እናንተ ደግሞ የአላህ ቃል መሆኑን ከተግባር ጋር ነው ልታሳዩ የሚገባችሁ። ይህችን ከወዲሁ መልእክት ላስተላልፍላችሁ እፈልጋለሁ። በተረፈ ዲናችሁን ለመታደግ ለምታደርጉት ከፍተኛ ጥረት፣ ከፍተኛ ጁህድ አላህ عز وجل في موازين حسنات ያደርግላችሁ። ደረጃችሁን አላህ ከፍ ያድርገው። ኢስላምን ለመከላከል ከአክፍሮት ኃይላት፣ ከሙናፊቆች፣ ከሙሽሪኮች፣ ከሴቶቻቸውም ከወንዶቻቸውም በዲነ ኢስላም ላይ ለሚሰነዝሩ ስንዘራ ለምትመልሱት ምላሽ፣ በምትመልሱበት ደግሞ የአንደበታችሁ ሰይፍ ላይ አላህ ስብሐነሁ ወተዓላ ቁዋን ይጨምርላችሁ እላለሁ። ሲቀጥል ይህ ግለሰብ ረሱልን ተዳፍሮ ዓለይሂ ሰላቱ ወሰላም ተዳፍሮ ምን አደረገ? ክርስቲያን ነበሩ አለ። ስለ ክርስትና መሰረተ ሀሳብ አያቅም ይህ ግለሰብ። ቅድም መግቢያ ላይ የጠየኩት ጥያቄ እሱ ይመልሰዋል ብዬ አስቤ አይደለም፣ ግን እንዲያውቀው ነው። ሲቀጥል አደለም ነቢዩ ዓለይሂ ሰላቱ ወሰላም ክርስቲያን ሊባሉ፣ ስለ ነቢዩ ኢብራሂም ክርስቲያንም ሆነ አይሁዳዊ አለመሆን ያስተማሩ ነቢይ ናቸው። በቁርአን ምን ብለው? ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين። ነቢ ኢብራሂም ክርስቲያንም አልነበረም፣ አይሁዳዊም አልነበረም። ነገር ግን ቀጥተኛዋን መንገድ እስልምናን የተጎናጸፈ የአላህ ስብሓነሁ ወተዓላ መልእክተኛ ነበረ። ጣዖታዊም አልነበረም፣ ሙሽሪክም አልነበረም ብለው በቁርአን አስተምረዋል። ወከዛሊክ ነቢይላህ ዒሳ የመርየም ልጅ ነቢዩ ኢየሱስ ክርስቶስ ማለት ነው፣ ክርስቲያን አይደለም። በስሙ ነው ክርስቲያን ብለው ስማቸውን የሰየሙት። አላህ ለዚህ ነው በቁርአን ምዕራፍ 5 በቁርአን ምዕራፍ 5 82ኛው አያ ሱረቱል ማኢዳ ላይ ቃሉ ኢና ነሳራ ብሎ ክርስቲያኖች ነን ያሉ ወገኖች ነው ያለው። ነን ነው ብለው የሰየሙት እንጂ ለራሳቸው ፈጣሪ ስያሜን አልሰጣቸውም። እከሌ ክርስቲያን ነህ፣ አንተ አይሁዳዊ ነህ ብሎ አላህ ሰውን ሰይሞ አልፈጠረም። ሰዎች ናቸው የራሳቸውን መንገድ ብለው ይዘው ከእስልምና ባፈነገጡበት ሁኔታ የሚጠሩበት እንጂ ማለት ነው። ነቢይላህ ሙሳ ዓለይሂ ሰላም ክርስቲያን አልተባሉ። ነቢዩ ዒሳ የመርየም ልጅ ክርስቲያን አልተባለም። ወላ ዳውድ ወላ እስማዒል፣ ይስሐቅ፣ ያዕቁብ፣ ዩሱፍ ወላ ነቢይላህ ኑሕ ወላ ነቢይላህ ዳውድ፣ ሌሎችም ነቢያት በአጠቃላይ ክርስቲያኖች አልተባሉም። የዚህ ግለሰብ ንግግሩ ዘለፋ፣ ቅዠትና ርኩሰት የተሞላበትን ንግግር መናገሩን ነው ልናስተውልለት የሚገባው ነው።
እንዲህ ነው። ከአጎታቸው አቡ ጧሊብ ጋር ወደ ሻም ለንግድ ጎራ ባሉ ጊዜ ነቢዩ ሙሐመድ ገና በለጋ ዕድሜያቸው ከመነኩሴ
እንደዚህ አይነቱ ቅጥፈት የተሞላበትን ንግግር ከአሁን በፊት ታስታውሱ ከነበረ ጂሃዳዊ ሐረካት ብለው ለእስልምናቸው ጥያቄን ያቀረቡ ሙስሊም ወንድሞችና አባቶች፣ ኡስታዞች፣ ዑለማዎች ታስረው በነበረ ጊዜ ጂሃዳዊ ሐረካት ብለው ፊልም ሰርተው ነበረ፣ documentary ማለት ነው። በዚህ ጊዜ ይህንን ትረካ ያቀረበው ግለሰብ ማን ነው ብዬ ጠይቃቸዋለሁ። መልሱን በትክክል ለመለሰ ኢንሻአላህ ሽልማት አለው። ወፈር ያለ ሽልማት surprise አለኝ በራሴ የማዘጋጀው ማለት ነው። ተግባባን? አዎ። እንደነኛ አይነት ግለሰቦች የውሸትን ትረካ የሚተርኩ፣ የቅጥፈትን ትረካ በሙስሊሞች ክብር ላይ፣ በእስላማቸው ላይ፣ በዲናችን ላይ ወሰንን በመተላለፍ ሸርን ተንኮልን ሲሸርቡ የነበሩ፣ ካለፈው ስርዓት ጋር በተሳሰረ ሴላቸው ኢስላምንና ሙስሊሙን ለማጥፋትና ለማጥቃት ብዙ ጥረዋል። ዛሬ ላይ ደግሞ እንደነኛ አይነት ቀበሮዎች፣ እንደነኛ አይነት ዲቃላዎች ግለሰቦች ይኸውና በትረካ አስመስለው በነቢዩ ላይ ወሰን እየተላለፉ ነው። የትኛውም ሳይንቲስት፣ የትኛውም ፈላስፋ ስለ ነቢዩ ዓለይሂ ሰላቱ ወሰላም ክብር እንጂ የተናገረ ስለሳቸው ምንም አይነት መጥፎ ጎን የተናገረው ነገር የለም። ክርስቲያኖችም ቢሆኑ ነቢዩ መሐመድ ክርስቲያን ነበሩ ብለውም አያውቁም፣ አይሉምም፣ አያረጓትም እችን ማለት ነው፣ ክብራቸውን እስከጠበቁ ድረስ። እንደዚህ አይነት ክብረ ቢስ የሆነ ወራዳ፣ እንዲህ አይነት ክብረ ቢስ የሆነ ዲቃላ፣ እንዲህ አይነት ክብረ ቢስ የሆነ ጣዖታዊና ካፊር ሙሽሪክ ከሃዲ የሚያወራ ወሬ ከእውነት እጅግ በጣም የራቀ በሐሰት የተሞላ ወሬ ነው። ሙስሊሞች የዚህን ግለሰብ የተለያዩ ቪዲዮዎቹን ተከታትላችሁ ከሆነ ንግግሩ እዚህ ግባ የማይባል ነው። Followers ለመሰብሰብ ነው እንዳይባል በዚህ አይነት ንግግር follower ያገኛል ተብሎ አይገመትም። ምናልባት ግን እውቅና ለማግኘት የፈለገ ይመስላል። ለአንዳንድ የእሱ ቢጤ ግለሰቦችና ኢስላምና ሙስሊሙን ለማጠልሸት ጥረት ለሚያደርጉ ሰዎች ጀርባቸውን ሊያክላቸው ይችላል። እከክልኝ ልከክልህ ነው የነሱ ጉዞ። በ documentary ፊልም፣ በእንዲህ አይነት ትረካዎች፣ በእንዲህ አይነት ወሬዎች፣ በቅጥፈቶች የተሞሉ ግለሰቦች ስለሆኑ የተወሰነች የውሎ አበል ልትኖረው ትችላለች። በአንድ በኩል ያው ለእሷ ሲል ሊሰራ ይችላል። አላህ ሆይ በእንዲህ አይነት ዲቃላ፣ በእንዲህ አይነት ሙሽሪክ፣ በእንዲህ አይነት ካፊሮች ላይ እርግማንህን አውርድ። اللهم العن።